በሀገራችን በተለይም በፖለቲካው መስክ ልዩነትና አለመግባባት አልፎ አልፎም ተቃርኖ የሚስተዋልባቸው አንዳንድ ጉዳዮች በየትኛውም ጤናማ በሆነ ሰላማዊ ዲሞክራሲያዊ ስርዓት በሚኖረው ሀገር ውስጥ የሚገኙ የተለያዩ ተዋናያን ሁሉ የሚግባቡባቸው፣ ሊስማሙባቸው የሚገቡ፣ ብሔራዊ መግባባት ሊኖርባቸው የሚገባ፣ የትኛውም የፖለቲካ ጎራ ውስጥ የተሰለፈ ግለሰብ ወይም ቡድን ቢሆን በመሰረታዊነት ሊግባባባቸው፣ የጋራ እይታ ሊኖርባቸው በሚገቡ መሰረታዊ ሀገራዊ ጉዳዮች ላይ ሳይቀር ሰፊ ልዩነትና አለመግባባት ስለሚታይ፣ እነዚህን አለመግባባቶች ይዘን ደግሞ ዘላቂ የሆነ ሰላም፣ አስተማማኝ የሆነ ዲሞክራሲያዊ ስርዓትም መገንባት ስለማይቻል፣ በእነዚህ መሰረታዊ ጉዳዮች ላይ ያለው አለመግባባት ሄዶ ሄዶ የሀገረ መንግስቱን ቅቡልነት፣ የሀገረ መንግስቱን ሕልውና ራሱ የሚፈታተን ስለሚሆን፣ መሰረታዊ ጉዳዮችን ለይቶ በነዛ መሰረታዊ ጉዳዮች ላይ ሁሉንም የሚያካትት ሀገራዊ ምክክር፣ ሀገራዊ ውይይት በማድረግ ወደ ብሔራዊ መግባባት መምጣት አስፈላጊ ነው ተብሎ ስለታመነ፣ ይህንን ሂደት ደግሞ የሚመራና የሚያሳልጥ፣ ገለልተኛ በሆነ መንገድ ይህንን ሂደት የሚያስተባብር ተቋም ቢኖር ሂደቱን ይበልጥ ውጤታማ ሊያደርገው ይችላል ተብሎ ስለታሰበ፣ ሀገራዊ የምክክር ሂደት ተቋማዊ በሆነ መንገድ እንዲመራ ለማድረግ አስፈላጊ ነው ተብሎ ስለታሰበ ይህ ረቂቅ አዋጅ ተዘጋጅቷል። እንግዲህ ረቂቅ አዋጁ ሲዘጋጅ ከዚህ ቀደም ሀገራዊ ምክክርን በተመለከተ በተለይም ባለፉት 2 ዓመታት፣ 2-3 ዓመታት በመንግስታዊም ሆኑ መንግስታዊ ባልሆኑ ተቋማት የነበሩ ጅምሮችን፣ የነበሩ ተሞክሮችን ከግምት ባስገባ ሁኔታ፣ የሌሎች ሀገሮችንም ተሞክሮች በተወሰነ መንገድ በመቃኘት አጠር ያለ መነሻ ጥናት በማድረግ ረቂቁ ተዘጋጅቷል። ረቂቅ አዋጁ በዋነኝነት እንደ ማቋቋሚያ አዋጅ ነው የተሰናዳው። ስለዚህ የሚያቋቁመው ተቋም አለ። ለሚያቋቁመው ተቋም ማለትም የሀገራዊ ምክክር ኮሚሽን ተግባርና ኃላፊነት ይሰጣል። ይህንን ተግባርና ኃላፊነት ለመወጣት ኮሚሽኑን የሚመሩ ኮሚሽነሮች እንዴት እንደሚሰየሙ፣ የእነሱ የሚሰየሙበትን መስፈርትና ሂደትም ይገልጻል። የኮሚሽኑን አደረጃጀትና አወቃቀርም ያስቀምጣል። የኮሚሽኑ የስራ ዘመን ምን ያህል ጊዜ እንደሚሆን ያመላክታል። ስለዚህ በዋነኝነት የሀገራዊ ምክክር ኮሚሽኑ ማቋቋሚያ አዋጅ ነው። ነገር ግን አዋጁ የሀገራዊ ምክክር ሂደቱን ዝርዝር ወደሆነ ጉዳይ ገብቶ ሀገራዊ ምክክር ሂደቱ ምን መምሰል አለበት፣ ምን ምን አጀንዳዎችን ያካተተ ይሆናል፣ ተሳታፊዎቹ እነማን ይሆናሉ፣ ምን ያህል የምክክርና የውይይት መድረኮች ይኖራሉ፣ በምን ደረጃ ይኖራሉ የሚለውን ዝርዝር ጉዳይ አዋጁ ለኮሚሽኑ የሚተወው ነው እንጂ ረቂቅ አዋጅ ውስጥ እነዚህ ነገሮች አልተካተቱም። እነዚህ ነገሮች ያልተካተቱበት ምክንያት ይህ አዋጅ ማዕቀፉን፣ የመርህ ማዕቀፉን እንዲያስቀምጥ፣ የሕግ ማዕቀፉን እንዲያስቀምጥ፣ በምን ማዕቀፍ ውስጥ ምን መርሆችን ታሳቢ ባደረገ ሁኔታ የሀገራዊ ምክክሩ ምን መካሄድ እንዳለበት ለማመላከት የተዘጋጀ አዋጅ ነው። ዝርዝር አካሄዱ ምን መምሰል አለበት የሚለውን የመወሰን ስልጣንና ኃላፊነቱን ግን በዋነኝነት ለሀገራዊ ምክክር ኮሚሽኑ የተተወ ነው ማለት ነው። ስለዚህ የሚቋቋመው ሀገራዊ ምክክር ኮሚሽን በዚህ የሕግ ማዕቀፍ ውስጥ፣ አዋጁ ላይ በተመላከቱት በተደነገጉት መርሆች ማዕቀፍ ውስጥ ሂደቱን የመንደፍ፣ ሂደቱን ቅርጽና ይዘት የማስያዝ ሰፊ የሆነ ስልጣንና ኃላፊነት ተሰጥቶታል ማለት ነው።
ነገር ግን ይህን ሰፊ ኃላፊነትና ስልጣን በተግባር ላይ በሚያውሉበት ጊዜ መርሆቹን ታሳቢ ማድረግ ይኖርበታል። ግልጽ የሆነ አካሄድን፣ አሳታፊ የሆነ፣ አካታች የሆነ አካሄድን የመከተል ግዴታ ደግሞ ተጥሎበታል ማለት ነው።
የአገራዊ መግባባት ወይም national consensus የሚለውን ነገር ለማምጣት ፓርቲዎች ብቻ ተወያይተው ሊያመጡ እንደማይችሉ ግን እንረዳለን እኛው። ምክንያቱም የፖለቲካ ፓርቲዎች ብቻ ያሉ ችግሮችን፣ ያሉ ልዩነቶችን ምንድነው ስሙ ሊወክሉ አይችሉም። መፍትሄም ደግሞ ከነሱ ብቻ ሊመጡ አይችሉም። ግን የፖለቲካ ፓርቲዎች ከተፈጥሯቸው፣ ከአደረጃጀታቸው ልዩነቶችን አጉልተው ከማሳየት፣ articulate ከማድረግ፣ የህብረተሰብ ፍላጎታችን aggregate ወይም አንድ ላይ ምንድነው መልክ ሰጥተው ከማስቀመጥ አንጻር የማይተካ ሚና ስላላቸው የነሱ role clearly defined መሆን አለበት አንደኛው። ሁለተኛ ደግሞ ከፍ ያለን ቦታ ሊሰጠው ይገባል ብዬ አስባለሁ። ስለዚህ ያንን ፓርላማው እንዲመለከተው። ሆኖም ግን ምንድን ነው በፓርቲዎች ብቻ dominated የሆነ እንዳይሆን የሚለውን ሀሳብ እጋራና ምናልባት አንዱ እዚህ የህግ ዝግጅቱ ላይ አንቀጾቹም ላይ እንደተመለከቱት ከዚህ በፊት የተደረጉት ሙከራዎችና የተገኙት ነገሮች ይሄንን አሁን የምንገባበትን የምክክር ሂደት የሚመግቡ መሆን አለባቸው ስለሚል የፓርቲዎች ውይይትና የፓርቲዎች ክርክር እና በሌላው የህብረተሰብ ክፍሎች መካከል የሚደረገው ክርክር አንድ አይነት ሊሆን እንደማይችል ታሳቢ በማድረግ፣ ፓርቲዎች ደግሞ አዲስ ጀማሪ ተወያዮች ስላልሆኑ ያላቸውን ግብዓት አጠናቅረው ማቅረብ ስለሚችሉ፣ ህጉ የእነሱን ሚና በ define በሚያደርግበት ጊዜ የራሳቸውን ነገር እየጨረሱ ወደ ምክክር መድረኩ የሚያመጡበትን መንገድ በተወሰነ ደረጃ በዝርዝር እንዲሆን የሚያስፈልግ አይመስለኝም። ዶክተር ጌዲዮን እንዳሉት ግን ያንን recognize የሚያደርግና የፓርቲዎች ውይይት ወይም ድርድርንም ጨምሮ ሊሄዱበት የሚችሉት ነገር የዚህ የአገራዊ ምክክሩ ገባር ወንዝ ሊሆን እንደሚገባ ቢጠቅስ ለሂደታችን በጣም ጥሩ ነው ብዬ አስባለሁኝ።
ገለልተኝነቱ ላይ ፕሬዚዳንቷ ጽህፈት ቤት፣ የህዝብ ተወካዮች ምክር ቤት አንድ ኮሚቴ ወይም ገለልተኛ ምክር ቤት ኮሚሽኑ እንዳለ ሆኖ ከፍ ያለ ቁጥር ያለው ምክር ቤት በማዘጋጀትም ገለልተኝነቱን ማረጋገጥ የሚያስፈልግ ይመስለኛል። እያንዳንዱ እርምጃ ላይ ገለልተኛነቱን ማረጋገጥ፣ እየተማመኑ መሄድ በጣም መልካም ይመስለኛል። የሀገራዊ መግባባት ፕሮጀክት የኢትዮጵያ ተስፋ ነው ብዬ አስባለሁ። በጣም ብዙ የተጠላለፉ ነገሮችን የምንፈታበት፣ በየደረጃው እየፈታን የምንሄድበት ስለሆነ ከዚች መድረክ ጀምሮ እየተማመን ብንሄድ ጥሩ ይመስለኛል። የሚፈሩ ነገሮች አሉ። ለምሳሌ ኮሚሽኑ ምክረ ሀሳብ ያቀርባል አይነት ነው። ምክረ ሀሳብ ያቀርባል ሳይሆን የተወሰነ ስልጣን ያለው መሆን አለበት። ለማስፈጸም፣ ያልፈጸመውን ለህዝብ ለማጋለጥ የሚችል አይነት ኮሚሽን መሆን ያለበት ይመስለኛል።
የጥቆማው የአመዘጋገቡ በእውነትና በትክክለኝነት ይህንን ትልቅ ተቋም አቋቁመን የሀገራችን የመጻኢ ህይወት የሚያመቻች መድረክ እንዲቋቋም መደረጉ ትልቅ ትልቅ ነገር ነው እና ካሁኑ ቅድም ክብርት ብርቱካን እንዳሉት ሳይጀመር እንዳይጨናገፍ፣ ከፖለቲካ ፓርቲዎች ተጽዕኖ ከማንኛውም ነገር የነጻ እንዲሆን ሁላችንም የምንመኘውና የምንፈልገው ስለሆነ የኔ የኢትዮጵያ የሰላም የልማትና የዲሞክራሲ ህዝባዊ ምክክር መድረክ ወይም think tank የምሁራን ፎረም ነው። እሱም ሆነ የኢትዮጵያ አሰሪዎች ኮንፌዴሬሽን አስፈላጊውን ድጋፍ ባስፈለገው መንገዱ ለመደገፍ ዝግጁነታችንን ለመግለጽ ነው። አመሰግናለሁ።
አዋጁ መግቢያና የትርጉም ክፍል አካባቢ እንደ ቢታዩ ብለን ያሰብናቸው፣ በተለይ ትርጉም ከመስጠት አኳያ አንዳንድ ቃላት የትርጉም ክፍሉ ቢያያቸው ብለን ያሰብናቸው ሀገራዊ ምክክር፣ ሀገራዊ መግባባት የሚሉት ነገሮች ላይ ተመሳሳይ እሳቤ ይዞ ለመነሳት የመተርጎም ሙከራ ቢደረግ አግባብ ሊሆን ይችላል የሚለውን እኛ እያሰብን ነበረ። እንዲሁም ራሱ አዋጁ ሲነሳ፣ ለምሳሌ ረቂቅ አዋጁ ሲነሳ የሀሳብ ልዩነቶች ስላሉ እነዛን ለማጥበብ የሚል ሀሳብ ነገር አለ እና በእኛ የሰብአዊ መብት ኮሚሽን እንደ መምጣታችን መጠን የሀሳብ ልዩነቶች መኖራቸው በራሱ ችግር ነው ብለን አናስብም። ግን ምናልባት እንደዚህ ልዩነቶችን ወይም የሀሳብ ብዝሃነትን የሚያኮስስ እንድምታ ይዞ እንዳይነሳ በሌላ ቃል የመቀየር ነገር ቢታሰብበት የሚል ሀሳብ አለን። እዚሁ ትርጉም ክፍል ላይ የሲቪል ማህበራትን በተለይ ብዙ ጊዜ አወዛጋቢ ሊሆን ስለሚችል በፊት ከነበረው አመጣጥ አኳያ ከተመሰረቱበት ሀገር ከሚያቅፏቸው ዜጎች አንጻር ሁሉም ነገር ሰፊ ነው፣ ክፍት ነው ወይስ የሚለው ነገርም ቢታይ ክፍት እንዳይሆን ወይም መገደብ አለበት የሚለውን ሀሳብ እያቀነቀንን አይደለም። ነገር ግን በኋላ ላይ እነማን ናቸው ሲቪል ማህበራት፣ እነዚህኞቹን ያካትታል፣ እነዛኞቹን አያካትትም የሚል ነገር እንዳይነሳ ምናልባት በአገር ውስጥ የሚኖሩ፣ በውጭ ሀገር የሚኖሩ፣ የውጭ ሀገር ሲቪል ማህበራት ናቸው እንዲህ እንዲህ የሚሉት ላይ ጠቆም የሚያደርግ ነገር ቢኖር አሻሚነቱን ይቀንሰዋል ብለን እናስባለን።
ሌሎች ሀገራት አካባቢ የተለመደ፣ እኛ ሀገር ግን ዲሞክራሲያዊ ተቋማት አካባቢ ያልተለመደ፣ እንደ እጩዎቹ ከቀረቡ የእጩ ዝርዝር ከቀረበ በኋላ ለሕዝብ አስተያየት ብቀርብ የሚል አስተያየት ነው። ወይም ሌላ አካባቢ public vetting የምንለው ማለት ነው። እሱ ቢካተት የሚል ሀሳብ ነው። አመሰግናለሁ።
ሌሎች ሀገሮችን ተሞክሮ ለማንሳት ነው። እንደዚህ አይነት ኮሚሽኖች mandate በጣም ሰፋ ተደርጎ በሚሰጥ ጊዜ የሀገራዊ የምክክር እቅዱን በማዘጋጀት እና ከዛ በኋላ የሚገኙትን ምክረ ሀሳቦች ወደ ተግባር በማውረድ ረጅም ጊዜ ስለሚወስድ የህዝብ public confidence በ process ኡ ላይ ይጠፋል። ይህንንም ከሊቢያ ተሞክሮ ማየት ይቻላል። ረጅም ጊዜ ወስዶ ነበረ የሀገራዊ ምክክር እቅድ በማዘጋጀት እና ምክሮቹን በማሰባሰብ። ከዛ ደግሞ ወደ 1800 የሚሆኑ ምክረ ሀሳቦች ከዛ ተጨምቀው ወጥተው እነዛን ደግሞ ወደ ተግባር ለማስገባት የራሱ ፈተና ነበረው። ውጤታማነቱ ላይ ትልቅ ጫና ፈጥሯል። በተመሳሳይ በ2015 የመካከለኛው አፍሪካ ሪፐብሊክ እንደዚሁ ወደ 20,000 የሚሆኑ የህብረተሰብ ክፍሎችን አሳትፎ አሳታፊ መሆኑ ጥሩ ነበር። ከዛ ደግሞ 800 ተወካዮች ለ8 ቀናት በጥልቅ ውይይት አድርገውበት ያንን ግን ወደ ትግበራ ለማውረድ የራሱ ከባድ ፈተና ነበረው። በካሜሮን በተመሳሳይ ከነበረው የመገንጠል ፍላጎት ከነበራቸው ቡድኖች እና የእርስ በርስ ግጭት በነበረበት ሁኔታ እንዲህ አይነት exercise ለማድረግ ተሞክሮ በዛ መልኩ ውጤት አላገኝም። በአንጻሩ ደግሞ አንዳንዴ ጠበብ ባለ ሁኔታ፣ ለምሳሌ በቱኒዚያ ግልጽ የሆነና ጠበብ ያለ mandate ነገር ግን የሰፊው ማህበረሰብ ሀሳቦች የሚወሰዱባቸው ስርዓቶች በመዘርጋታቸው ውጤት ሊያገኝ ችሏል እና ዓላማው ግልጽ ሆኖ ለሀገሩ ሽግግር ሀገሪቱ ለሽግግር እንቅፋት በሆኑ መሰረታዊ ጉዳዮች ላይ ተለይተው ነበር ውይይቱ የተካሄደው። ይህ ጥሩ ጥሩ ውጤት አስገኝቷል። በአንጻሩ ደግሞ የኮሎምቢያ ሁሉንም ልሂቃኑንም ሰፊውንም የማህበረሰብ ክፍል ያሳተፈ እንደ ምሳሌ የሚወሰድ።
ይሄ ጉዳይ በጥንቃቄ በጣም በሰከነ እና ገለልተኛነቱን ደግሞ ፍጹም ጥሩ በሆነ በተሻለ መልኩ አብዛኞቹ ሊስማሙበት በሚችል መልኩ ቢቀረጽ ደግሞ እጅግ በጣም ጥሩ ይሆናል የሚል ግምት አለን። ስለዚህ ከአወቃቀሩ፣ ከአቀራረቡ፣ ከበጀት ሪፖርት ካቀራረቡ ጀምሮ all these types ነገሮች ወደ አብዛኛውን በ consensus ሊያመጣ የሚችል እምነት ሊጣልበት በሚችለው መልኩ ቢቃኝ እጅግ በጣም ጥሩ ነው። ያሉ foundation ኖች ያጀማመሮች እዚህ ጋር ያሉት ቁጭ ጥሩ ናቸው። ለዚህ ጥሩ ተሞክሮም የራሳችን benchmark ስላለን ምርጫ ቦርድ ማየት እንችላለን፣ የሰብአዊ መብት ማየት እንችላለን። እና እንደዚህ አይነት credible የሆነ ተቋም ሆኖ ቢወጣ እጅግ በጣም ጥሩና all in all የሆነ ነገር ቦታ ላይ የሆነ ነገር አስሮት እንዳይቆይ፣ እንዳይሰበር፣ እንዳይጎትተው በዛ አይነት መልኩ ቅኝቱ በዛ መልኩ ቢሆን፣ ሪፖርት ሲያደርግም ለተባለው ነገር ቢሆን ጥሩ ነው።
የእኛ ሀገር ብዙ ጊዜ ችግር የሚነሳው የሀሳብ ልዩነትን የሚያመነጩት፣ የሚያነሱት፣ የሚያቀነቅኑት፣ የሚያስፋፉት ልሂቃን የምንላቸው የህብረተሰቡ አካላት ናቸው። እና ታች grass root level ድረስ ሄዶ add የሚያደርገው value ምን ያህል ነው? Maybe አሳተፍን ከማለት ካልሆነ በስተቀር ምን ያህል value add ያደርጋል?
ስላለኝ ነው። ምናልባት አንዱ የሰላምና እርቅ ኮሚሽን 3 ዓመት ተሰጥቶ ሲደራጅ ሁለቱን ዓመት ሲደራጅ ነው ያሳለፈ። ስለዚህ ይሄኛውም ኮሚሽን በሚቋቋምበት ሰዓት ኮሚሽነሮቹ እንደተቋቋሙ ስራውን ይጀምራል አዋጁ ላይ። ስለዚህ ይሄ በደንብ ትኩረት ቢሰጥ፣ ምክንያቱም public issue ነው፣ በጣም ወቅታዊ አጀንዳ ስለሆነ ነው።
ወደ ታች ወርደን ብናይ ሽምግልና ላይ እውነት ተናግሮ አሳምኖ ማስታረቅ እየቻሉ ሴቶች ሽምግልና ላይ ብዙ ጊዜ አይታይም። ያ ትግበራ ወደዚህ እንዳይመጣ እኔ በቁጥር ቢቀመጥ ወይ በ percent ቢቀመጥ፣ 10 ከሆነ የ10 ግማሹን percent ብናስቀምጥ ጥሩ አይሆንም ወይ? ለምንድን ነው ለይስሙላ የተቀመጠው? አይተገበርም ብዬ ስለሰጋው ማለት ነው። ካለው ተጨባጭ ሁኔታ አሁን ሴቶችን ማሳተፍ ላይ ብዙም ችግር ባይኖረንም ግን ደግሞ ግልጽ ተደርጎ ቢቀመጥ የተሻለ ነው። የወጣቶችን ተሳታፊነትንም ለመጨመር የአካል ጉዳተኛም የተባለውን ነገር በግልጽ መቀመጡ የተሻለ አይሆንም ወይ የሚል ነገር ነው ያለኝ።
ለሀገራችን ደግሞ መጻኢ ዕድልም እንዲሁም አሁን ያለንበት በርካታ አጣብቂኝ ሁኔታዎችን መወጣት የሚቻለው ወጣቱን በግልጽ በአዋጅ ላይ በማስቀመጥ በማሳተፍ ጭምር ስለሆነ ነው። እነዚህ ነገሮች ትኩረት ቢሰጣቸው ላይ መካተት አለበት ብዬ የማስበው በውጭ የሚኖሩ ኢትዮጵያውያን ወይም in general ዳያስፖራ ልንለው እንችላለን፣ ትውልደ ኢትዮጵያውያን ሊሆኑ ይችላሉ። የእነሱ በምክክሩ ላይ መሳተፍ እጅግ በጣም ጥቅም ነው ያለው። በአገር ጉዳይ ላይ አሁንም የምናየው ነው። በግልጽ በውጭ የሚኖሩ ኢትዮጵያውያን ሀገራዊ ጉዳይ ላይ ምን አይነት ርብርብና ምን ያህል አስተዋጽኦ እያደረጉ እንዳለ ለሁላችንም ግልጽ ነው። እና በዚህ ምክክር መድረክ ላይ በውጭ የሚኖሩ ኢትዮጵያውያን የሚል በግልጽ ማስቀመጥ ቢቻል።
ውክልናን በተመለከተ በተደጋጋሚ ከአስተያየት ሰጪዎቹም አዋጁንም ሳየው መንፈሱንም ስገነዘበው formal credit ን የመከተል አይነት ነገር ነው የማየው። ማለት institution ኖች እዚህ የምክር ቤቱም ህጉን ያረቀቁ ሰዎችም ያሰቡት አይነት credit ያላቸው ሰዎች አሉ። ውጪም credit የተደረጉ ሰዎች ውጪ ከወጡም በኋላ እሱን credit በሌሎች ሰዎች ላይ influence የማድረግ አይነት አቅም እንዳላቸው presuppose የተደረገ ነው የሚመስለው። ነገር ግን ይሄ ዝም ብሎ ከዚህ በፊት እንደሚወጡት ህጎች አስፈጻሚው ኖሮ የማይፈጽም ሌላ violent የሆነ society የሚፈጠርበት መሆን የለበትም። ላሉ ችግሮቻችን ነው መፍትሄ ለመስጠት የሚታሰበው። ስለዚህ credit ሊደረጉ የታሰቡ ሰዎች በግልጽ criteria የማይመረጡ ከሆነ እና ውክልናውም በዛው መንገድ ግልጽ በሆነ criteria እና ሊወከሉ የሚችሉ የማህበረሰብ ክፍሎችም በዛው ልክ እዚህ አዋጅ ውስጥ delineation ካልተቀመጠላቸው ወደ ውጭ ከወጣ በኋላ reject እንደሚደረግ ምንም ጥያቄ የለውም። አንዱ የዚህ ሀገር ባህል ይሄ ነው። የተወሰኑ institution ኖች ተመካክረው ህግ ያወጣሉ። ከዛ በኋላ ህጉ non existent ነው የሚሆነው፣ በጣም በሚገርም ፍጥነት ማለት ነው። ይሄ የሚያሳየው ህጉ ከወጣ በኋላ ህጉ ውስጥ ያሉ ሀሳቦች ወደ ውጭ ከወጡ ማህበረሰቡ ላይ effect ሊያመጡ ይችላሉ ተብሎ በህግ አውጪዎቹና እንደገና ህጉን draft በሚያደርጉ ሰዎች presupposition ብቻ limit የተደረጉ በመሆናቸው ነው ብዬ ነው እኔ ማስበው። ስለዚህ credit ኡን በተመለከተ አሁን ብሔሮች ናቸው መወከል ያለባቸው እዚህ ኮሚሽን ውስጥ፣ የተወሰነ ማህበረሰብ ነው አሁን ሲባል የነበረው፣ እሱም መታሰብ አለበት። እዚህ ሀገር ያለው የማንነት ጥያቄ አለ። ኮሚሽኑ ደግሞ አንዱ ዋናው ጉዳይ በማህበረሰቦች መካከል ያለን ልዩነት ነው ለመፍታት የሚሞክረው፣ አንዱ ዓላማ ተብሎ የተቀመጠው ማለት ነው። ስለዚህ እሱም በትክክል መታሰብ አለበት።
ይሄ ኮሚሽን ሁሉንም ችግሮች ፈቶ ነው የሚያበቃው ወይንስ አንዳንድ ችግሮችን በሂደት የሚፈቱ ኮሚሽኖችን ነው የሚያቋቁመው or ሀሳብ ነው የሚያቀርበው የሚለው ነገር I think በደንብ ሊታይ ይገባል ብዬ አስባለሁ። ምክንያቱም ሁሉም ነገር በኮሚሽኑ የሚወሰን ከሆነ መሬት ላይ ያለውና የተንጸባረቀውን ሀሳብ በበቂ ደረጃ ላያንጸባርቅ ስለሚችል እንደውም አጨቃጫቂ ነገሮችንም ሊፈጥር ይችላል የሚል ፍርሃት አለኝ። Inclusion አካታችነትም ራሱ ምን ማለት ነው? አካታችነት እንዴት አይነት ፎርሙላ ነው የሚኖረው የሚለውም ነገር በደንብ ሊታሰብበት ይገባል።
በግብዓትነት ተወስደው ሊጨመሩ፣ ሊካተቱ፣ አዋጁን ለማሻሻል፣ ለማዳበር ልንጠቀምባቸው እንችላለን። አንዳንዶቹ ደግሞ በጣም ጠቃሚ የሆኑ ሀሳቦች ነገር ግን ጊዜያቸው አሁን ሳይሆን ኮሚሽኑ ከተቋቋመ በኋላ በእነዚህ ጉዳዮች ላይ ተሳታፊዎችን እንዴት ልለይ፣ አጀንዳዎቹን ምን ላድርግ ብሎ በሚያካሂዳቸው ምክክሮች ላይ ጠቃሚ ግብዓት የሚሆኑ ሀሳቦች ናቸው ብዬ አስባለሁ።
በአጠቃላይ ይሄ የህዝብ መድረክ ለእኛ ትልቅ እገዛ የሚያደርግ፣ ለቋሚ ኮሚቴው ትልቅ እገዛ፣ ትልቅ አቅም የሚሆነን እንደሆነ ለማንሳትና እንዲካተቱም ጥረት የምናደርግ፣ ቅድም እንደተቀመጠ ሁሉ ነገር ላይካተት ይችላል። ሊካተቱ የሚገባቸው ጉዳዮች ግን የማይቀሩ መሆኑን ለማስቀመጥ ነው። በተጨማሪም በጽሁፍ ሀሳብ ያላነሳችሁ አካላት፣ እንደውም ሀሳብ ሰጥታችሁ ግን በተጨማሪ ሀሳብ ያላችሁ አካላት እጅ እያነሳችሁ ነው እየከለከልኩ ያለሁት። በጽሁፍ እስከ 14 ድረስ ወይም ረቡዕ ድረስ እንድታደርሱን እየጠየቅን፣ በአጠቃላይ በሰጣችሁን ሀሳብ በነበረው ጊዜ አክብራችሁ ስለተገኛችሁ እጅግ በጣም ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።
Wave Beats Music.